የዛሬው ዝግጅታችን እንግዲህ በሁለት ትምህርት ቤቶች መካከል የሚካሄድ ይሆናል። ይህ ቀለም የተሰኘው የተማሪዎች የጥያቄና መልስ ዝግጅታችን ነው።
በዚህ ሳምንት ደግሞ የደረጃ ተወዳዳሪዎች እዚህ ይገኛሉ። ሁለቱንም ትምህርት ቤቶች አጨብጭበን ወደዚህ እንጋብዛቸዋለን። ከ School of America እና ከ Future Talent ትምህርት ቤቶች እያጨበጨባችሁ ወደ መድረክ ጋብዙልን። ቦታችሁን እዛ ጋር ሁኑና
እንኳን ደህና መጣችሁ። እጣ እየያዛችሁ ቦታችሁ ጋር ሂዱ። እዚህ ጋር እንደምትመለከቷቸው School of Americana ከ Future Talent ትምህርት ቤት የሚያደርገው የደረጃ ውድድር ነው። ማን ሶስተኛ ማን አራተኛ ይወጣል የሚለው መጨረሻ ላይ የምናየው ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። አብራችሁን ሁኑ። ጭብጨባችሁ ግን አንሶናል።
በቀጥታ የምንሄደው ወደ ጥያቄና መልስ ውድድሩ ነው። ሁልጊዜ እንደምናደርገው ዛሬ ወላጆችንና መምህራንን እዚህ አምጥተን አናመሰግናቸውም። በያሉበት ሁሉንም እጅግ አድርገን እናመሰግናቸዋለን። አንድ ቁጥር የደረሰው ቀጥታ ወደ ጥያቄው ስለሚገባ በቁጥራቸው ራሳቸውን አስተዋውቀውን ወደ ጥያቄ እንሄዳለን። ራሳቸውን ያስተዋውቀውን።
ስሜ ቃላ መኮንን ይባላል። የመጣሁት ከ School of America ነው። የስምንተኛ ክፍል ተማሪ ነኝ።
እሺ፣
እናመሰግናለን።
ስሜ ዳና ጋሻ ይባላል። የመጣሁት ከ School of Americana ነው። የስምንተኛ ክፍል ተማሪ።
አጨብጭቡላቸው እስቲ አንዴ።
እናመሰግናለን። እሺ፣ እናንተም ስማችሁን አስተዋውቁ።
እሺ፣ አስተዋውቁ ራሳችሁ።
ስሜ ነቢዩ ኢሳያስ ነው። የመጣሁት ከ Future Talent ትምህርት ቤት ነው።
እናመሰግናለን።
እሺ፣
ስሜ ትንሴ ተሰማ ነው። የመጣሁት ከ Future Talent ነው።
ሁለቱንም ትምህርት ቤቶች እናመሰግናለን። በነገራችን ላይ ውድ ተመልካቾቻችን፣ እዚህ አዳራሽም የምትገኙ ውድ ታዳሚዎቻችን፣ ይህ ቀለም የተሰኘው የተማሪዎች የጥያቄና መልስ ውድድር አጓጊ የሆኑ የተለያዩ ሽልማቶችን ከአንደኛ እስከ አራተኛ ለሚወጡት ይዞ የመጣ ዝግጅት ነው።
በ2011 ዓመተ ምህረት የተጠየቁ ጥያቄዎች በሙሉ ምርጫ ነበሩ። ዛሬ ግን ደረቅ ሆነው ራሳቸው ጥያቄዎች ይመጣሉ። ምን ያክል ያስባሉ ወይም ደግሞ ምን ያክል አስበው እነዛ ትዝ ብሏቸው ይመልሳሉ የሚል ነው። በተጨማሪ ሁልጊዜ እንደምናደርገው ጥያቄዎቹን ላስረዳችሁ። እነዚህ ስምንቱ ጥያቄዎች ትምህርታዊ ጥያቄዎች ናቸው። በሚኒስትሪ ላይ ካሁን በፊት የተፈተናችሁት ወይም የምታውቋቸው ናቸው። ሲቀጥል የምናያቸው ደግሞ እነዚህ አራቱ ጥያቄዎች የጠቅላላ እውቀት ጥያቄዎች ናቸው። የስልክ ጥያቄዎች አሉን። ሁለቱ ወላጆች ጋር በመደወል ወይም ደግሞ መምህራን ጋር በመደወል የሚመለሱ ናቸው። በመጨረሻ ግን በእነዚህ ሁሉ እኩል ከሆኑ በፍጥነት የመለሰ ትምህርት ቤት የ2011 ዓመተ ምህረት ሶስተኛ ደረጃን አጠናቆ ይጨርሳል።
አዎ፣ ወደ ውድድራችን ከማለፋችን በፊት የውድድሩን ሕጎች ላሳውቃችሁ። ተወዳዳሪዎች ተነጋግራችሁ ተወያይታችሁ ጥያቄዎቹን መመለስ ትችላላችሁ። በተወዳዳሪዎች ያልተመለሱ ጥያቄዎች ወደ ተሳታፊዎች ይሄዳሉ። ነገር ግን ለተወዳዳሪዎች ምንም አይነት ነጥብ አያሰጡም። እያንዳንዳቸው ጥያቄዎች የተለያየ ነጥቦችን ይይዛሉ። እንደስከዛሬዎቹ እያንዳንዳቸው ሁለት ሁለት የሚይዙ አይደሉም። እንደመለሱት መጠን ነጥባቸውን የምንሰጠው። ሁሉም ጥያቄዎች ደረቅ ጥያቄዎች ናቸው። በዳሽ ሙላ መልክ የቀረቡ ናቸው። መልካም እድል ለሁለቱም ትምህርት ቤቶች እንመኛለን። አንድ ቁጥር የደረሰው የጥያቄው ጀማሪ ይሆናል። ምን ትምህርት ቤት አንድ ቁጥር ደረሰው?
እሺ፣ ጥያቄ ምረጡ።
School of Americana አንድ ቁጥር ደርሶታል። Screen ላይ ከምትመለከቷቸው ውስጥ የጥያቄ ቁጥር ንገሩን።
የቁጥር 1።
ቁጥር 1 እኔ ነኝ የምጠይቃቸው ለነሱ የ maths ጥያቄ ነው። እስክሪብቶአችሁን አዘጋጁ። What is the sum of 5 2 third plus 2 3 over 2 ወይም ደግሞ 5 ሙሉ 2/3 ሲደመር 2 ሙሉ 3/2 ስንት ይሆናል የሚል ነው ጥያቄ የሚሆነው። ምርጫ የለውም። ግን ይሄ ጥያቄ በ2011 ለጥያቄ በምርጫ መልክ የመጣ ጥያቄ ነው። በተሰጣቸው ሰዓት ውስጥ ይመልሳሉ። በ2011 ዓመተ ምህረት 32 ትምህርት ቤቶች ተሳትፈው አሁን የምንገኘው የደረጃ ውድድር ላይ ነው። School of Americana የደረሰው ጥያቄ ነው።
አዎ፣ በነገራችን ላይ ወገን እንደስከዛሬዎቹ መመለስ የሚችሉትም በዚህ በተሰጣቸው ሰከንዶች ውስጥ ነው። በዚህ ውስጥ ያልመለሰ አልመለሰውም ማለት ነው። እሺ፣ ሰዓት አላችሁ።
መልሱ የሚሆነው 55 ስድስተኛ።
55 ስድስተኛ ሰዓትም አልቋል።
ከእናንተ ውስጥ የሰራለ ዛሬ በሚገርም ሁኔታ አራቱም ትምህርት ቤቶች ተሸላሚ ነው የሚሆኑት። ስለዚህ ሽልማታቸው እንዲለያይ ነው እዚህ ጋር እየተፎካከሩ ያሉት። አብረውን ብዙ ዙር አልፈዋል። ስለዚህ የዛሬው አሸናፊ ማን እንደሆነ አብረን እናያለን። ከ School of Americana በትክክል መልሷል። አጨብጭቡላቸው።
እሺ፣ ወደ Future Talent ትምህርት ቤት እንለፍ። የጥያቄ ቁጥር ምረጡልን።
ጥያቄ ቁጥር 3።
ጥያቄ ቁጥር 3 ለ Future Talent ትምህርት ቤት የትምህርታዊ ጥያቄዎች የህገ መንግስት ጥያቄ ነው።
በሀገራችን ተረቀው ከነበሩ ህገ መንግስቶች ውስጥ በባህሪያቸውና በይዘታቸው ተመሳሳይነት ያላቸው የትኞቹ ናቸው ይላል። 30 ሰከንድ አላችሁ። በነዛ ውስጥ መመለስ ትችላላችሁ። የህገ መንግስት ጥያቄዎች ናቸው። ከዚህ በፊት የተጠየቁ ጥያቄዎች ናቸው። ነገር ግን ያልተመለሱ በደረቅ መልክ አምጥተነው ነው። በሀገራችን ተረቀው ከነበሩ ህገ መንግስቶች ውስጥ በባህሪያቸውና በይዘታቸው ተመሳሳይነት ያላቸው የትኞቹ ናቸው ይላል።
የተሰጣቸው ሰዓት እያለቀ ነው።
5 ሞክሩ ሞክሩ።
ምርጫ ካልሆነ አንፈልግም እያሉ
በተወዳዳሪዎች አልተመለሰም። ስለዚህ ወደ ተሳታፊዎች እንሄዳለን። ከተሳታፊዎች ይህን ጥያቄ የሚመልስልን
ስሜ ጸጋ ዘወሀብተ ስላሴ ይባላል። የመጣሁት ከማይ ቻሌንጅ ትምህርት ቤት ነው። መልሱ በ1923 እንደ ኢትዮጵያውያን አቆጣጠር እና በ1931 እንደ አውሮፓውያን አቆጣጠር የወጣው የአጼ ኃይለ ሥላሴ ህገ መንግስትና እንደገና ተሻሽሎ የወጣው በ1948 እንደ ኢትዮጵያውያን አቆጣጠር የወጣው የአጼ ኃይለ ሥላሴ ተሻሽሎ የወጣው ህገ መንግስት።
በደንብ አጨብጭቡላቸው።
በትክክል አግኝተውታል። ከበቂ ማብራሪያ ጋር በትክክል ሰጥቶናል። በይዘታቸውና በባህሪያቸው ተመሳሳይነት የነበራቸው በ1923 እና በ1948 ተረቀው የወጡት ህገ መንግስቶች ናቸው። በትክክል አግኝተውታል። እሺ።
እሺ፣ ወደ ቀጣይ ጥያቄ እንሄዳለን። ቀጣይ ጥያቄ ለ School of Americana ነው የሚደርሰው። ጥያቄ ቁጥር ስንት ይሁንላችሁ?
ጥያቄ ቁጥር 2።
ጥያቄ ቁጥር 2 የአማርኛ ጥያቄ ነው። የትላንቱ ጥያቄ በተማሪው በሚገባ ሁኔታ ተመልሷል በሚለው አረፍተ ነገር ውስጥ ባለቤቱ ማን ነው? በዚህ አረፍተ ነገር ውስጥ ባለቤት ማን ነው?
ተማሪው
በ2011 የተጠየቀ ጥያቄ ነው። የአማርኛ ጥያቄ ነው።
እንደዚህ ነው ብለዋል።
የዛን ጊዜ ስንጠይቅ አልተመለሰም። እስቲ አሁን እንደሚመለስ እናያለን።
ተማሪው።
ተማሪው ብለዋል። እንዲያብራሩልን ስለምንፈልግ ካሁን በፊት እንዲያብራሩልን እንፈልጋለን። የመጨረሻ መልስ አድርገው ወስደነዋል። እጅ ከእናንተ አንፈልግም።
ሰዓት አላቸው፣ አብራሩልን።
አብራሩልን።
ባለቤት ማለት በአረፍተ ነገር ውስጥ የሚፈጸመውን ድርጊት ያለውን ድርጊት የሚፈጽምልን ነው። ጥያቄውን ደግሞ በሚገባ የሚመልሰው ተማሪ ስለሆነ የድርጊቱ ባለቤት ተማሪ ነው።
አልተመለሰም። ድጋሚ አልተመለሰም። ለተመልካች
ስሜ መቅደላይ ሳምሶን ይባላል። የመጣሁት ከ School of Americana ትምህርት ቤት ነው። መልሱ የትናንቱ ጥያቄ።
ሀረግ ሆነብን ባለቤት።
ጥያቄ።
ጥያቄው
ጥያቄው በትክክል መልሷለች። አጨብጭቡላት። ያለፈ ጊዜ እንዳስረዳኋችሁ ነው። የዚህ አረፍተ ነገር ባለቤት ማለት አረፍተ ነገሩን፣ ክንውኑን፣ ሁሉን ነገር የያዘው ማለት ነው። እሺ፣ ስለ ወንበር እያወራን ከሆነ የዛ አረፍተ ነገር ለምሳሌ አንድ ድርሰት ጽፈን ስለዛ ወንበር እያወራን ከሆነ የድርሰቱ ባለቤት ወንበሩ ነው አይደለም የሚሆነው? ልክ እንደዛ የዚህም አረፍተ ነገር ባለቤት ጥያቄው ነው።
እሺ፣ ወደ ቀጣይ ተጠያቂዎች እንሂድ። ጥያቄ ቁጥር ምረጡልን። ጥያቄ ቁጥር 4 ለፊውቸር ታለንት ትምህርት ቤት። I enjoyed the book dash you give me last week.
ስለዚህ ከአሁን በኋላ blank ነው የምናደርገው ማለት ነው ጥያቄዎቹን።
መልሱ that ነው።
ለምን አላችሁ? ሰዓት አላችሁ፣ አብራሩልን።
Sentence ውስጥ ሊገባ የሚችለው እሱ ስለሆነ።
እንደ መልስ ወስደነዋል፣ ነገር ግን አልተመለሰም። ወደ ተሳታፊዎች እንለፍ።
ስሜ ጽጌረዳ ተስፋ ይባላል። የመጣው ከሐምሌ 19 የመጀመሪያ ደረጃ ትምህርት ቤት ነው። መልሱ which ነው።
ለምንድን ነው which የሆነው?
ምክንያቱም sentence የሚያወራልን ስለ book ኡ ነው። Book ኡ ደግሞ thing ነው። Which ደግሞ የሚገልጽልን thing ነው።
ስለዚህ which በሚለው ነው እሱ የሚገልጽልን ማለት ነው።
በትክክል መልሰዋለች።
የእናንተ indicator ነው that this which እና who የሚለው ደግሞ።
Which ነው። እሺ፣ ወደ ቀጣይ ተጠያቂዎች እንሄዳለን። የጥያቄ ቁጥር ምረጡ። ለወገን።
ጥያቄ ቁጥር 6።
ጥያቄ ቁጥር 6 ለ School of Americana የባዮሎጂ ጥያቄ ነው። A type of tooth which is used for cutting food is called blank. A type of tooth which is used for cutting food is called
Incisor.
Incisor ብለዋል። በትክክል መልሰዋል። አጨብጭቡላቸው።
እሺ፣ ወደ ቀጣይ ተጠያቂዎች እንሂድ። ጥያቄ ቁጥር 5 ለፊውቸር ታለንት ትምህርት ቤት። The relative number of molecules of reactants and products are expressed by dash ይላል ጥያቄው። ተወያይተው ተነጋግረው መመለስ ይችላሉ። ሰዓት አላቸው። በርቱ።
Law of conservation of mass.
ለምን አላችሁ?
ሰዓት አላችሁ፣ አብራሩልን። እንደ መልስ እንውሰደው።
ስለሆነ
ስለሆነ የሚል መልስ የለም። ሰዓታቸውም አልቋል። በትክክል አልተመለሰም። ወደ ተመልካች እንለፍ።
የሚመልስ የለም።
ከተሳታፊዎች ከሌለ እሺ፣ እናንተ ትመልሱታላችሁ። እሺ፣
Chemical equation።
Chemical equation በትክክል አግኝተውታል።
Chemical equation አጨብጭቡላቸው። የዛሬው ውጤት ወዴት እየሄደ እንደሆነ በጣም ግልጽ ነው አይደለ? ስለዚህ እነሱም ነቃ ብለው ከተሳተፉ ብዙ ጥያቄዎች አሉ።
በጣም።
የዛሬው አሸናፊ ለመሆን ሶስተኛ ሆኖ ለመጨረስ የ2011 ዓመተ ምህረት ሶስተኛ ወጥቶ የሚያጠናቅቀው ትምህርት ቤት ለመታወቅ ገና ብዙ ነጥቦች ያስፈልጉታል። ቀጥታ ወደ ጥያቄው እንሄዳለን።
አዎ፣ በነገራችን ላይ ከትምህርታዊ ጥያቄዎች ሁለት ምርጫዎች ናቸው የቀሩን። የጠቅላላ እውቀት አራት ጥያቄዎች አሉ፣ የስልክ ሁለት አሉ፣ እንዲሁም ደግሞ የመለያ ጥያቄ አንድ አለ። በደንብ ተፎካከሩ። እሺ፣ ወደ ቀጣይ ጥያቄዎች እንሂድ።
ቀጣይ ጥያቄ ስንት ይሆንላችሁ?
ሁለት ምርጫ አላችሁ።
ጥያቄ ቁጥር 7።
ጥያቄ ቁጥር 7 የፊዚክስ ጥያቄ ነው። The volume of certain liquid decreased from 520 to 350
170።
liter. What is the percent of decrease? What is the percent of decrease? አንድ 520 ሊትር ያለው እቃ ወደ 350 ቀነሰ። የቀነሰው ስንት percent ነው? ሰዓት አላችሁ፣ ዘና ብላችሁ ከሰራችሁ ቀላል ነው። በስንት percent ቀነሰ?
ሞክሩ፣ ሰዓታችሁ እያለቀ ነው።
31 መሰለኝ።
31 በመጨረሻው ሰከንድ ላይ 31 ብለውናል።
በጣም ደስ የሚል ሙከራ ነው አሁን የሞከሩት። ካልኩሌተር ቢኖራቸው ወይ ነገር ቢኖራቸው 100% እንደሚመልሱት እርግጠኛ ነኝ። ምክንያቱም በጣም ቅርብ ናቸው። እስቲ አሁን 31 ላሉት በደንብ አድርጉና ጨብጭቡላቸው። ጥያቄውን ግን አልመለሱትም። 32.6 ነው። በጣም ቅርብ ናቸው። በእጃቸውም calculate እያደረጉ ስለነበር ነው። የዚህ ጥያቄ መልስ 32.6 ነው። ነጥብ አያገኙም። ወደ ቀጣይ ጥያቄ እንሄዳለን።
ጥያቄ ቁጥር መምረጥም የማይጠበቅባቸው ቁጥር 8 ለፊውቸር ታለንት ትምህርት ቤት What is the dry land of earth's surface is called?
በጣም ቀላል ጥያቄ ነው። በምርጫ ቢመጣ በደንብ ይመልሱታል።
ሞክሩ እየበረታችሁ።
Desert.
Desert፣
Desert.
Desert። ስለዚህ the dry land ኡ ምንድን ነው መልሱ?
Continent።
Continent ነው። ከነሱ አልተመለሰም። ቀጥታ ወደ መልሱ እንሄዳለን። Continent ነው the dry surface።
በቴሌቪዥን መስኮት ይህን ዝግጅት እየተከታተላችሁ ያላችሁ ውድ ተመልካቾቻችን እስካሁን ስትከታተሉት የቆያችሁት በሁለቱ ትምህርት ቤቶች መካከል ሲካሄድ የነበረው የትምህርታዊ ጥያቄዎቻችን ነበረ። አሁን በቀጥታ ወደ ጠቅላላ እውቀት ጥያቄዎቻችን እናልፋለን። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ከ School of Americana እንጀምራለን። የጠቅላላ እውቀት ጥያቄ ቁጥር ስንት ይሆንላችሁ?
ጥያቄ ቁጥር 3።
ጥያቄ ቁጥር 3።
እሺ፣ ጥያቄ ቁጥር 3 ቃተኛ ለሚለው ቃል አቻ ፍቺ ምንድን ነው? በደንብ ያብራሩልናል። ቃተኛ ለሚለው የቃል ፍቺ አቻ የሚሆነው ምንድን ነው?
እንጀራ በበርበሬና በቅቤ።
ትዝ ብሎሽ ነው ወይስ ታውቂያለሽ?
አይ ትዝ ብሎኝ ነው። ከእኛ ጋር የተወዳደሩት ናቸው እንትን ያሉት።
ከተጠየቀው ላይ ማለት ነው። ስለዚህ ከአሁን በፊት የሚጠየቁ ጥያቄዎችን በደንብ ይከታተላሉ። በትክክል መልሰዋል። አጨብጭቡላቸው።
እሺ፣ ወደ ቀጣይ ጥያቄዎች እናምራ። የጠቅላላ እውቀት ጥያቄ ቁጥር ስንት ይሆንላችሁ?
1።
ጥያቄ ቁጥር 1 የጠቅላላ እውቀት ጥያቄ ትዝታ፣ ወንጀለኛው ዳኛ፣ የህልም ዣት፣ ተረት ተረት የመሰረትና ሌሎቹንም መጽሐፍ የጻፉት ኢትዮጵያዊ ደራሲ ማን ይባላሉ? ትዝታ፣ ወንጀለኛው ዳኛ፣ የህልም ዣት፣ ተረት ተረት የመሰረትና ሌሎቹንም መጽሐፍት የጻፉት ኢትዮጵያዊ ደራሲ ማን ይባላሉ ይላል።
ስማቸውን አላቃቸውም እያለ ነው።
ሞክሩ።
ሰዓት እንዳያልቅባችሁ።
ኢትዮጵያዊ ደራሲ ናቸው። በብዙ ስራዎቻቸው በስፋት ይታወቃሉ። ሰዓት አልቋል።
አንድ ስም ግን እነሱ ጋር አለ።
አልተመለሰም።
ዝም ብለው ይንገሩ፣ ተዋቸው ይቅሩ እያሉኝ ነበር። እስኪ በሉላቸውና ከዛ
ሞክሩ ሞክሩ። ከመሞከር ነው የሚገኘው።
በሉት። አይ ንገሯቸው ለእነሱ አባባ ተስፋዬ ናቸው እያሉ። ማን ናቸው?
ስማቸው
እሺ፣ ወደ ተሳታፊዎች እንለፍ። ከተሳታፊዎች እኚህን ደራሲ የሚሞክር ዛሬ መምህራንም መመለስ ይችላሉ፣ ወላጆች መመለስ ይችላሉ።
እሳቸው ይመልስልኝ።
እንድሪያስ እባላለሁ። የመጣሁት ከ Future Talent Academy ነው። ደራሲው የፍቅር እስከ መቃብር ደራሲ የሆኑት አዲስ አለማየሁ ናቸው።
አጨብጭቡላቸው።
እናመሰግናለን። እንግዲህ እንደምታውቁት እዚህ ጋር እንደተዘረዘሩትም ቅድም እንዳያችኋቸው በስፋት ግን የሚታወቁበት መጽሐፋቸው ፍቅር እስከ መቃብር በተሰኘው ስራቸው ነው። ደራሲ ዶክተር ክቡር ሐዲስ አለማየሁ ናቸው። እስኪ ለሁለቱም ለመምህራንም አጨብጭቡልን።
አሁን የሚቀረው አራት ጥያቄ ነው። ቀጣይ ተጠያቂዎች School of Americana ናቸው። ስንት ይሁንላችሁ?
ጥያቄ ቁጥር 2።
ጥያቄ ቁጥር 2፣ በምስሉ ላይ የምትመለከቱት የአንበሳ ምስል የምን መስሪያ ቤት የድሮ አርማ ነው የተጠየቀ ነው። ይሄ የምትመለከቱት የአንበሳ ምስል የምን መስሪያ ቤት የድሮ አርማ ነው? ተነጋግረው መመለስ ይችላሉ። እናንተን ለመፈተን በጣም ቀላል ነው ማለት ነው። በባዶ መጠየቅ ነው።
የምስል ጥያቄ ነው። ሞክሩ።
ሰዓት እየሄደ ነው።
ምስሉ የአንበሳ ነው።
እሺ በለው
ሞክሩ። ሰዓት እያለቀ ነው። እሺ፣ ሰዓታችሁን ቢያልቅ ምላሻችሁ ካለ እንውሰድ።
አፋቸው ጋር አለ
የኃይለ ሥላሴ ባንዲራ።
የኃይለ ሥላሴ ባንዲራ።
አይደለም። መልስ ከተመልካች
እሺ፣
ስሜ ቤተልሔም እሱ እንዳለ ይባላል። ይህ የአንበሳ ምስል የድሮ የአየር መንገድ የድሮ ማለት ነው።
በትክክል አግኝተዋለች። የኢትዮጵያ አየር መንገድ የድሮ አርማ ነው። አሁን ግን መስሪያ ቤቱ አርማውን ቀይሮ የኢትዮጵያ ብቸኛ ኩራት የሆነ መስሪያ ቤት ነው። እሺ፣ ጥያቄ ቁጥር መምረጥ አይጠበቅባችሁም። የጠቅላላ እውቀት የመጨረሻ ጥያቄ ቁጥር 4 ለፊውቸር ታለንት ትምህርት ቤት። በሀገራችን የመጀመሪያው ማተሚያ ቤት ማን ይባላል ይላል ጥያቄው። በጣም የሚጠየቁ ጥያቄዎች ስለሆኑ እንግዲህ እንደ እጣቸው ነው የደረሳቸው። ሞክሩ። የተለያዩ ማተሚያ ቤቶች አሉ፣ መጥራት ትችላላችሁ።
የኢትዮጵያ ማተሚያ ቤት።
አልተመለሰም። ወደ ተሳታፊዎች እንለፍ። እስኪ ከኋላ አካባቢ የሚታዩን እጆች።
ስሜ ቤተልሔም ካሴ ይባላል። የመጣሁት ከሐምሌ 1967 የመጀመሪያ ደረጃ ትምህርት ቤት ነው። መልሱ ብርሃንና ሰላም ማተሚያ ቤት።
ብርሃንና ሰላም ማተሚያ ቤት የስ ትክክል መልሰዋለች።
አጨብጭቡላቸው። እየተመለከታችሁ የምትገኙት የተማሪዎች የጥያቄና መልስ ውድድር ነው። ዛሬ የደረጃ ውድድር ላይ እንገኛለን። School of Americana ከ Future Talent ጋር እየተወዳደረ ይገኛል።
ከሐምሌ 19 ትምህርት ቤት ቤተልሔምን ወደ መድረክ እንጋብዛለን።
ስሜ ቤተልሔም እሱ እንዳለ ይባላል። የመጣሁት ከሐምሌ 19 ትምህርት ቤት ነው። የማቀርብላችሁ ደግሞ ዘፈን ነው። አልገለጽ አለኝ ተጋርዶ ሰፈሯ ቀረች ከህዋው ላይ ከጠረፍ ድንበሯ እምኩን ግለጪው አውጥተሽ ጨለማን በብርሃን ተክተሽ አጫውችኝ በይ እንዳስለመድሽኝ በኩርፊያ ጭጋግ አታልሽኝ። አመሰግናለሁ።
እናመሰግናለን። ተሰጥኦ የሚያቀርቡልን ከሆሊ ሴቪየር መምህር አሉ። መምህር ብርሃኑ ቢተውን ወደ መድረክ ጋብዛለሁ። እሳቸው ጋር ጥሩ ቆይታ ይኖረናል። እንኳን ደህና መጡ መምህር ብርሃኑ ቢተው።
እንኳን ደህና ቆያችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እኛን እዚህ ስለጋበዘን በጣም እናመሰግናለን። ሁላችሁም በደስታ እስኪ አንዴ አጨብጭቡለት። እንግዲህ የኢትዮጵያ ሲባል የሁላችንም ነው ማለት ነው። ስለዚህ ልንኮራ ይገባናል። ይህ ፕሮግራም ምንድን ነው ዓላማው? ተማሪዎችን ለትምህርት ተግተው እንዲሰሩና በጸባያቸው የተሻለ ሆነው ጥሩ ዜጋ ሆነው ተቀርጸው ነገ የሀገራቸው ተረካቢ እንዲሆኑ የድርሻው ማዋጣት ነው። አንድ አጭር ግጥም አለችኝ፣ እሷን ነው የማቀርበው። ቀለም ሲናገር፣ ፊደል ሲናገር፣ መልክ አለኝ ስም አለኝ እስከ ዓለም ዳርቻ አነጋግራለሁ ያወቀኝም ብቻ። ዘመን አልፎ ሲሄድ መሬት ተሽከርክራ በእኔ ይቀረጻል የሰው ልጆች ስራ። የታሪክ ወንበር ነኝ ይሸከመዋለሁ፣ ከትውልድ ትውልድ አስተላልፋለሁ። የምረሳው ነገር በፍጹም አይኖርም። ምስክሩ እኔ ነኝ የሰው ልጅ ሲፈርም። የምሁር ጓደኛ፣ የወጣት መፈክር፣ የእውቀት ማከማቻ፣ የታሪክ መዘክር፣ ከጋዜጣው ዜና እስከ ቢሮ ምስጢር ቢጻፍ ማስታወሻ መጽሐፍም ጭምር ቀለም ነኝ፣ ፊደል ነኝ፣ ፊደል ነኝ ዘላለም የትም ልሁን የትም የሰው ልጅ እስካለ በፍጹም አልሞትም። እውቀት ለመገብየት ብዙ ተጣጣሩ፣ ከኔ ጋር ቁርኝት ዝምድና ፍጠሩ። ፊደል ነኝ፣ ቀለም ነኝ። አመሰግናለሁ።
እናመሰግናለን።
በመቀጠል የምንሄደው ወደ ስልክ ጥያቄ ነው። ይህ የስልክ ጥያቄ ወላጆች ጋር ወይም መምህራን ጋር በመደወል ነው የሚመለሰው። በቀጥታ ወደ እሱ እንሄዳለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
ጥያቄ ቁጥር ስንት ይሆንላችሁ? የስልክ ጥያቄ ጥያቄ ቁጥር 1 ለ School of Americana።
Hello፣
ጤና ይስጥልኝ
እግዚአብሔር ይመስገን።
መምህር ዘካሪያስ፣
አዎ፣
ከኢትዮጵያ ቴሌቪዥን የተማሪዎች የጥያቄና መልስ ውድድር ነው የምንደውለው።
እሺ፣
የ School of Americana ትምህርት ቤት ተማሪዎች እየተወዳደሩ ይገኛሉ።
እሺ፣
አሁን የስልክ ጥያቄ ላይ ደርሰዋል። ለእርሶ አንድ ምስል ያስረዳሉ። እርሱን ከመለሱ 2 ነጥብ ያስገኙላቸዋል።
እሺ፣
እናንተንም እናመሰግናለን።
እሺ፣ እኛም እናመሰግናለን።
እሺ መልካም ጊዜ። ማስረዳት ጀምሩ። ሰዓት መቁጠር ይጀምር።
አሁን ለምሳሌ ከ1 እስከ 3 የሚወጡ ተማሪዎች በየክፍሉ የምን ተማሪዎች ነው የሚባሉት?
የደረጃ።
የደረጃ በትክክል አግኝተውታል። መምህር ዘካሪያስ በትክክል በመመለስ 2 ነጥብ አስገኝተውላቸዋል።
አቤት።
እናመሰግናለን። መልካም ቀን ይሁንልዎ።
Hello፣
Hello፣ ጤና ይስጥልኝ አቶ ኢሳያስ።
አቤት፣ ጤና ይስጥልኝ።
ከኢትዮጵያ ቴሌቪዥን ነው የምደውለው።
እሺ፣
የተማሪዎች የጥያቄና መልስ ውድድር ልጆት እየተወዳደረ ይገኛል።
እሺ።
ዛሬ ደግሞ አራተኛ መውጣቱን አረጋግጧል። ምን ተሰማዎት? ልጆ በ2011 ዓመተ ምህረት ተወዳድሮ አሁን ባለው ውጤት መሰረት አራተኛ መውጣቱን አረጋግጧል። ብዙ ያለፋቸው መንገዶች አሉ። እርስዎ የተሰማዎትን ነገርና ስለ ልጆት የሚሉን ነገር ካለ እንስማ።
አይ በአጠቃላይ ፕሮግራሙን ከመጀመሪያ ጀምሮ ተከታትየዋለሁኝ።
እሺ።
ለእሱ እንደ ብቻ ሳይሆን ለሌሎችም ልጆች ለትምህርታቸው ተነሳሽነትን የሚጨምር፣ ልጆች ያሉበትን ደረጃ ላይ እንዲያውቁ የሚያደርግ ስለሆነ እናንተም መመስገን አለባችሁ።
እሺ።
እሱም ደግሞ በተለይ አብረው ከነበረችው ተማሪ ጋራ ረጅም መንገድ አብረው ተጉዘዋል። ውጤታቸው ጥሩ ነው። በርቱ ነው የምለው።
እሺ፣ በጣም አድርገን እናመሰግናለን። አሁን በቀጥታ ወደ ጥያቄው እንሄዳለን። ያስረዳችሁ።
እሺ።
ከወርቅና ከብር ቀጥሎ ያለው
ነሐስ።
ነሐስ
ነሐስ በትክክል ተመልሷል። ተመልሷል። እጅግ አድርገን እናመሰግናለን።
እሺ፣ አመሰግናለሁ።
እሺ፣ ሰላሙን።
ተከታተላችሁት የስልክ የጠቅላላ እውቀት እንዲሁም ደግሞ የትምህርታዊ ጥያቄዎቻችን አጠናቀን ማን ሶስተኛ ወጣ ማን አራተኛ ወጣ የሚለውን የደረጃ ውድድር በዚህ አጠናቀናል። እንዴት ነበር ወገን?
በጣም ደስ የሚል ነበር። ብዙዎቹ በባዶ ስለመጡ ለመመለስ በጣም ከብዷቸዋል። ግን ሁሉም ጥያቄዎች የተጠየቁ ናቸው። የጥያቄና መልስ ውድድሮቻችንን ብትከታተሉ በቀላሉ ትመልሷቸዋላችሁ ብለን እናስባለን። ብዙዎቹም ከተመልካች የተመለሱ ናቸው የሚከታተሉ ስለሆነ። የዛሬ ውድድር ዛሬ ላይ ሽልማቱ አይደረግም። ሳምንት በዚሁ መድረክ ላይ የዋናውን ወይም ደግሞ የአሸናፊዎች አሸናፊዎችን ካካሄድን በኋላ ሽልማቱን እናደርጋለን።
በነገራችን ላይ ውድ ተመልካቾቻችን ይህ ወደ እናንተ ሲደርስ የቆየው ፕሮግራማችን በክፍል 1 ሶስተኛና አራተኛ ደረጃ የሚወጡ ተማሪዎችን የምናወዳድርበት የክፍል 1 ዝግጅታችን ነው። ሳምንት ክፍል 2 ዝግጅታችን ደግሞ የአሸናፊዎች አሸናፊ ልዩ ተወዳዳሪዎችን ሐምሌ 1967 ትምህርት ቤትና ነዋይ ቻሌንጅ ትምህርት ቤቶችን ይዘን የምንመጣ ይሆናል። እስከ ሳምንት መልካም ሳምንት እያለን የምንሰናበታችሁ ፕሮግራሙን በማሰናዳት ወደ እናንተ ስናደርስ የቆየነው ወገን ክብራኤልና ትዝብታ ሰፋ በጋራ በመሆን ነበር። ከመላ የስቱዲዮ ባለሙያዎች ጋር እስከ ሳምንት መልካም ሳምንት።